ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ንቅናቄ ፓርቲን በጊዜያዊነት አገደ። ምርጫ ቦርድ ዛሬ ባወጣው መግለጫ ፓርቲውን ያገደው ጠቅላላ ጉባኤውን አስመልክቶ በቀረቡ አጠራጣሪ ሰነዶች ምክንያት መሆኑን ጠቁሟል። ቦርዱ አጠራጣሪ ሰነዶቹን በሚመለከት ምርመራ እንዲደረግ ለፌዴራል ፖሊስ ወንጀል ምርመራ ቢሮ ጥያቄ እንዳቀረበና ምርመራው ተጣርቶ እስኪጠናቀቅ ፓርቲው መታገዱን ገልጿል። ቦርዱ ለፌዴራል ፖሊስ በላከው ባለሶስት ገጽ ደብዳቤ ፓርቲው መጋቢት 15 አዲስ አበባ በሚገኘው የኦሮሞ ባህል ማዕከል የስብሰባ አዳራሽ ጠቅላላ ጉባኤውን ማካሄዱን ገልጿል። በጉባኤው ላይ የቦርዱ ሁለት ተወካዮች መገኘታቸውንና ጉባኤው ከመጀመሩ በፊት የጉባኤው መድረክ መሪ 541 የጠቅላላ ጉባኤ አባላት በስብሰባው ላይ እንደተገኙ ቆጣሪዎች ማረጋገጣቸውን በመግለጽ ስብሰባው እንዲጀመር ማድረጋቸውን ጠቁሟል። ይሁንና ጉባኤው ለመታዘብ በስብሰባው የተገኙት የቦርዱ ተወካዮች ስብሰባው ከመጀመሩና ከተጀመረ በኋላ በድጋሚ ለሁለት ጊዜ ቆጠራ አካሂደው የተገኙት አባላት 250 መሆናቸውን አረጋግጠዋል ብሏል። የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የአገር አቀፍ ፓርቲዎች የጠቅላላ ጉባኤ ስብሰባ ምልአተ ጉባኤ የሚሟላው ቢያንስ 500 የጉባኤ አባላት ከተገኘ እንደሆነ ይደነግጋል። ቦርዱ በደብዳቤው የጉባኤ አባላት ወደ አዳራሽ ሲገቡ አለመፈረማቸውንና ፓርቲው ሲጠየቅ ተሳታፊዎቹ ወደ ስብሰባ ከመምጣታቸው በፊት መመዝገቢያ ቅጽ ተልኮላቸው ተመዝግበው እንደፈረሙ መግለጹን ጠቁሟል። ቦርዱ አክሎም ፓርቲው በጉባኤ ላይ 634 አባላት ተገኝተዋል በሚል የስም ዝርዝርና ፊርማ የያዘ 41 ገጽ ሰነድ ለቦርዱ እንዳቀረበ ገልጾ ይህም በሐሰተኛነት የቀረበ ስለመሆኑ ምክንያታዊ ጥርጣሬ የሚያሳድር ሆኖ ተገኝቷል ብሏል። በዚህም የጠቅላላ ጉባኤ አባላት ዝርዝር ፊርማ የያዘ በሚል ፓርቲው ያቀረባቸውን አጠራጣሪ ሰነዶች በወንጀል ምርመራ እንዲጣራ ቦርዱ ፌዴራል ፖሊስን ጠይቋል። ችሎቱ የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ መሐመድን ጨምሮ አራት ተከሳሾችን ማረሚያ ቤት አስገድዶ እንዲያቀርባቸው አዘዘ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ዛሬ የአቃቤ ሕግን ምስክሮች ለመስማት መዝገቡን በይደር ቀጥሮት ነበር። ነገር ግን የክልሉ የቀድሞ ርዕሰ መስተዳደርን ጨምሮ የፊቅ ዞን ልዩ ኃይል ፖሊስ ሬዲዮ ኦፕሬተር አይዲን በርጌ፣ ጉሌድ አበልና አብዱላይ አህመድ ችሎት አልቀረቡም። ትናንት የክልሉ የቀድሞ ርዕሰ መስተዳደርና የፊቅ ዞን የልዩ ኃይል ፖሊስ ሬዲዮ ኦፕሬተር በረመዳን ጾም መከራከር አንችልም በማለት ችሎት እንደማይቀርቡ መግለጻቸው ይታወሳል። ችሎቱ የማረሚያ ቤት ተወካይን ስላልቀረቡ ተከሳሾች ጉዳይ ጠይቆ ተከሳሾቹ አንቀርብም በማለታቸው እንዳልቀረቡ ገልጸዋል። በተከሳሾቹ ችሎት አለመቅረብ ላይ አስተያየቱን የተጠየቀው አቃቤ ሕግ ምስክሮቹ በሁሉም ተከሳሾች ላይ ምስክርነታቸውን የሚሰጡ በመሆኑ በፍርድ ቤት ትዕዛዝ ይቅረቡ ብሏል። አክሎም እነሱ ካልቀረቡ ምስክር መስማት እንደማይቻልና ተከሳሾቹ መቅረባቸው ሲረጋገጥ ምስክር እንደሚያሰማ ለችሎቱ ገልጿል። ያልቀረቡት ተከሳሾች ጠበቆችን በበኩላቸው ተከሳሾቹ በሌሉበት ምስክር እንዳይሰማ ጥያቄ አቅርበዋል። ዛሬ በችሎት የቀረቡት 13 ተከሳሾች ግን በተያዘው ቀጠሮ መሰረት ምስክር እንዲሰማላቸው ችሎቱን ጠይቀዋል። ችሎቱም ተከሳሾቹ ባልቀረቡበት ምስክር ለመስማት የስነ ስርዓት ሕጉ እንደማይፈቅድ፣ ነገር ግን ተከሳሾቹ ሲቀርቡ ምስክር መሰማቱ እንደሚቀጥል ገልጿል። አክሎም አራቱን ያልቀረቡትን ተከሳሾች ማረሚያ ቤት ለነገ አስገድዶ እንዲያቀርባቸው አዟል። በተጨማሪም የሶማልኛ ቋንቋ አስተርጓሚ ከፌዴራል ፖሊስ እንዲመደብ ችሎቱ ትዕዛዝ የሰጠ ቢሆንም ተከሳሾቹ ገለልተኛ የሆነ አካል ብቻ ያስተርጉምልን ሲሉ ተቃውመዋል። በዚህ መሰረት ተከሳሾቹ የቂሊንጦ ማረሚያ ቤት አባል ዋና ሳጅን መሐመድ ሁሴን የሶማሌ ቋንቋ እንዲያስተረጉሙላቸው ለችሎቱ ጥቆማ የሰጡ ሲሆን ችሎቱም ጥያቄያቸውን ተቀብሎታል። በ2010 ዓ.ም ክረምት በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አቃቢ ሕግ የክልሉን ባለስልጣናት ጨምሮ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸውን 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። በክስ መዝገቡ አቃቢ ሕግ በተከሳሾች ላይ 213 ምስክሮችን ያዘጋጀ ሲሆን እስካሁን 74 ምስክሮችን አሰምቷል። የሩዋንዳን ዘር ጭፍጨፋ የሚተርከው የሆሊውዱ ሆቴል ሩዋንዳ ፊልም መነሻ ታሪክ ባለቤት የሆነው ፖል ሩሰሰበጊና የ25 ዓመት እስር ተፈረደበት። ሩሰሰበጊና እንደ አውሮፓውያን አቆጣጠር በ1994 ዓ.ም በተከሰተው የሩዋንዳ ዘር ጭፍጨፋ ወቅት ያስተዳድረው በነበረው ኪጋሊ ሆቴል ውስጥ ጭፍጨፋ ሲደረግባቸው የነበሩ ቱትሲዎችን በመደበቅ ከ1200 በላይ ሰዎችን ማትረፉ ይናገራል። ግለሰቡ በፈረንጆቹ መስከረም 2021 ዓ.ም አማጺ ታጣቂ ቡድኖችን በመደገፍ በሽብርተኝነት ክስ ተመስርቶበት በእስር ላይ መቆየቱ የሚታወስ ሲሆን ትናንት የሀገሪቷ ፍርድ ቤት በዚሁ ክስ የ25 ዓመት እስር ቅጣት አስተላልፎበታል። አቃቤ ሕግ ቅጣቱ የእድሜ ልክ እስራት እንዲሆን አቤቱታ ቢያቀርብም ፍርድ ቤቱ ሩሴሳባጊና የመጀመሪያ ጥፋቱ ነው በማለት ጥያቄውን ውድቅ አድርጎታል። የፕሬዝዳንት ፖል ካጋሜን አስተዳደር በጽኑ በመተቸት የሚታወቀው ሩሴሳባጊና 600 ገደማ ቀናትን በእስር ያሳለፈ ሲሆን ቤተሰቦቹና ደጋፊዎቹ እስሩ ፖለቲካዊ ነው በማለት ተቃውሟቸውን ሲያሰሙ ቆይተዋል። በተጨማሪም በአሁኑ ሰዓት የ67 ዓመቱ ሩሴሳባጊና ያለበት የጤና ሁኔታ አስጊ መሆኑን በመግለጽ በእስር ላይ እንዳለ ይሞታል የሚል ስጋት አላቸው። ችሎቱ በትናንትናው ውሎ ከሩሴሳባጊና በተጨማሪ አብረው የተከሰሱና ከ3 እስከ 20 ዓመት እስር ቅጣት ተላልፎባቸው በእስር ላይ የነበሩ ፍርደኞች ያቀረቡትን አቤቱታ ተመልክቷል። ፍርድ ቤቱ የአብዛኛዎቹን አቤቱታ ውድቅ ያደረገ ሲሆን የአንዱን የቅጣት ፍርድ መቀነሱ ተነግሯል። ሁሉም ፍርደኞች ባለፈው የፈረንጆቹ መስከረም ወር ክስ የተመሰረተባቸው ብሔራዊ ነጻ አውጪ ግንባር የተባለውን አማጺ ታጣቂ ቡድን ደግፈዋል በሚል ነው። መንግስት ቡድኑ እንደ አውሮፓውያን አቆጣጠር በ2018 እና በ2019 ዓ.ም በሩዋንዳ 9 ሰዎች ለተገደሉበት ጥቃት ተጠያቂ ያደርገዋል። ሩሴሳባጊና የቀረቡበትን ክሶች ከመቃወም ባለፈ በተደጋጋሚ ፍርድ ቤት ባለመቅረብ ተቃውሞውን ሲገልጽ የቆየ ሲሆን በትናንቱ ችሎት ላይም አልተገኘም። የቤልጅየም ዜግነት ያለው ግለሰቡ በፈረንጆቹ 2020 ዓ.ም ወደ ብሩንዲ እንደሚያቀና በተነገረው ነገር ግን ሩዋንዳ ካረፈው አውሮፕላን ላይ በቁጥጥር ስር መዋሉ ይታወሳል። ቤተሰቦቹ ይህንን የእስር እርምጃ ጠለፋ ነው ሲሉ ይገልጹታል። ሩሴሳባጊና 800 ሺህ ሰዎች የተገደሉበት የሩዋንዳ ዘር ጭፍጨፋ ወቅት የወሰደውን ሰዎችን የመታደግ እርምጃ የሚተርከው ሆቴል ሩዋንዳ የተባለው ፊልም ከወጣ በኋላ በዓለም ዙሪያ እውቅና ማትረፉ ይታወቃል። ከእውቅናው በኋላ ግለሰቡ ቀዳሚ የመንግስት ተቺ ሆኖ የቆየ ሲሆን በፕሬዝዳንት ካጋሜ ላይ ያሰማቸው የነበሩ ትችቶች የሀገሪቷ ጠላት ተደርጎ እንዲታይ አድርጎታል። ኢትዮጵያ የአፍሪካ ሀገራት ከቀረጥ ነጻ ምርት ለአሜሪካ ገበያ ማቅረብ ከሚችሉበት የአጎዋ ፕሮግራም ከተሰረዘች በኋላ በጨርቃጨርቅና ጫማ ምርት ይገኝ የነበረ 258 ሚሊዮን ዶላር መታጣቱ ተገለጸ። ዛሬ የንግድና ቀጠናዊ ትስስር ሚኒስተር ገብረ መስቀል ጫላ በሕዝብ ተወካዮች ምክር ቤት በመገኘት የተቋማቸውን የ8 ወር አፈጻጸም ሪፖርት አቅርበዋል። የምክር ቤቱ አባላት ከወጪ ንግድ ጋር በተያያዘ ኢትዮጵያ ከአጎዋ የመሰረዟ ተጽዕኖ ምን እንደሆነ ጠይቀው ነበር። ሚኒስትሩም ከጥር ወር አንስቶ በጨርቃጨርቅና ጫማ ምርት ይገኝ የነበረ 258 ሚሊዮን ዶላር መታጣቱን ገልጸዋል። የኢትዮጵያ ከአጎዋ መሰረዝን ጉዳይ የአሜሪካ መንግስት በድጋሚ እንዲያየው በኤምባሲ በኩል ጥረት እየተደረገ መሆኑንም አስረድተዋል። እንዲሁም በአውሮፓና በኤሲያ ያሉ ነባር ደንበኞችን መሰረት በማድረግ ገበያውን ለማስፋትና ከኬንያ ጀምሮ ጎረቤት ሀገራት የኢትዮጵያ ምርት የሆኑ ጫማዎችን እንዲሁም የምዕራብ አፍሪካ ሀገራት የጨርቃጨርቅ ምርትን ስለሚፈልጉ በዚህ ረገድ ሰፋ ያለ ስራ እየተሰራ እንደሆነ ተናግረዋል። አሜሪካ ኢትዮጵያ በሰሜን የሀገሪቷ ክፍል ያለውን ውጊያ በማስቆም ረገድ ተጨባጭ እርምጃ አልወሰደችም በሚል ከፈረንጆቹ አዲስ ዓመት ጀምሮ ከአጎዋ ተጠቃሚነቷ እንድትወጣ ማድረጓ ይታወሳል። ኢትዮጵያ ለ20 ዓመታት በአጎዋ ፕሮጀክት ውስጥ የተሳተፈች ሲሆን እገዳው እስከተጣለባት ጊዜ ድረስ 230 ሺህ ኢትዮጵያውያን በቀረጥ ነጻ እድሉ ተጠቃሚ ሆነው በኢትዮጵያ እያመረቱ ወደ አሜሪካ የሚልኩ ኩባንያዎች ውስጥ እየሰሩ እንደሚገኙ መዘገቡ ይታወሳል።